ሱፊያን ተውሪ ስሙ ብቻ ያስጓጓል። እንትኑ ስራውና ማንነቱ እና የሚጓጓ ምንድነው? የአኺ ሱፊያን የሚባል ልጅ ቢኖረኝ ለዚህ ልጅ የሱፊያን ተውሪ ታሪክ አስተምረው ነበር እላለሁ። ሱፊያን ተውሪ هو تابعي إمام من الأئمة الكبار። ስለ ዒልሙ አትናገር፣ ስለ ወራኡ አትናገር፣ ስለ ዙህዱ አትናገር። نعم لكن በምን ልጀምር የሱፊያን ተውሪ ነገር? አንዲት ቅሳ አለችው፣ جميع الكتب በሁሉ መጽሐፍ ተጽፎ ታገኘዋለህ። ይህን ቅሳ ሱፊያን በመካ ነበር፣ አው በእንትኑ በሱሪያ ነበር፣ በዲማሽቅ። አሚር አልሙእሚኒን እዛ የነበረው አሚር አልሙእሚኒን አቡ ጃዕፈር አልመንሱር የሚባል ጠቅላላ የእስላም አገሮች የሚመራ የነበረው አቡ መንሱር ጃዕፈር ብን አቢ መንሱር አው አቡ መንሱር ጃዕፈር አልመንሱር የሚባል ነበር እንትኑ አሚሩ። አሁን ዑለማዎቹ በሙሉ ሰበሰበና ለአገሪቱ ሙፍቲ ቃዲ ሙፍቲ አንድ ፈልጋለሁ አለ። በሙሉ ዑለማዎቹ ኢላ ሱፊያን አሉ። ሱፊያን ነው ሌላ የለህም ማለት። ሱፊያንን ጠራና ሱፊያን نعم የአገሪቱ ሙፍቲና ቃዲ ትሆናለህ አለው። لا አልችልም አለ። እንዴት አትችልም? አንተ አዕለም العلماء قال لا አልችልም አለ። የአላህን ፍራቻ ስለያዘው እንጂ ይችላል። ትሆናለህ? አልሆንም። يا غلام አለ ለዛ ወታደሩ جيب النطع። ነጥዕ ማለት እንደዚህ ነው፣ በፕላስቲክ የተሰራው ስጃድ ትልቅ አለ። جيب السيف والنطع፣ ሰይፍ አምጣና ነጥዕ አምጣ አለው። يعني ነጥዑ ለምንድን ነው? ራሱ ሲቆርጠው የሚፈሰው ደም እዛ ፕላስቲክ እንዲፈስ ማለት ነው። እሺ ብሎ አመጣ፣ ነጥዕ አመጣ፣ ትልቅ ስጃድ ነው። ሰይፍ አመጣ፣ ግደለው አለው። ምንድነው ግደለው? ቃዲ አልሆንም ስላለ ምን አይነት ጀበሩት ነው ይህ ነገር? المهم ሱፊያን ምን አለ? يا أمير المؤمنين خلاص እሆናለሁ ቃዲ፣ أمهلني إلى الغد፣ እስከ ነገ እድል ስጠኝና ነገ ካባ የምን የቃድና የሙፍቲ ዑማ ምናምን ያኔ ተዘጋጅቼ ልመጥህና ደስ እንዲልህ የቃዲን ቅርጽ ይዘህ ልምጣ ነገ ኢንሻአላህ አለው። خلاص ተው አትግደለው አለና እሺ ብሎ ለቀቀው። ሱፊያን ሌሊት አህያውን ይዞ ጠፋ ከሀገሩ። ጠፍቶ ይሄዳል። በመንገድ ሲሄድ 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 የነበረችው ሳንቲም አለቀች። የት እንደሚሄድ አያውቅም። ከዛ አለቀችና አንድ ቦታ አገኘ። አንድ ገጠር ትልቅ ጋርደን ያለው ነው። በዛ ጠጋ ብሎ ተቀጥሮ መስራት ጀመረ። እዛ ተቀጥሮ ሲሰራ በጋርድኑ ማለት ነው። አሁን የጋርድኑ ባለቤት አንድ ቀን ምን አለው? ስሙ አያውቅም፣ ሌላ ሰው አብዱላህ ብሎ ነው የገባ እዛ። እስቲ እባክህ ዘቢብ አምጣልኝ አለው። ወይን ዘቢብ አመጣለትና ባለቤቱ እንደዚህ ሲቀምሰው ዝም ብሎ በቃ ሆምጣጣ የሆነ ነገር። አንተ ለምንድን ነው ሆምጣጣ ያመጣልኝ? ሂድና ጥሩ እንትን አምጣልኝ። እሺ ብሎ ሄድና አመጣለት ሌላ በርዱ የባሰ ሆምጣጣና እሬታ እንትን አመጣለት። አንተ ما تدري አታቅም፣ ብስሉና እንትን አታቅም፣ ለይተህ አታቅም? አላቅም አለው። ለምን አታቅም አለው። ما طعمت ما أكلت ولا حبة። እንዴት እዚህ እያለህ አትበላም አለው። አልፈቀድክልኝም አለው። ስላልፈቀድክልኝ የማን ብዬ ልብላ አለው። አሁን ሰውየው ማሾፍ ጀመረ። ምንድን ነው የምትለው ደግሞ እብድ كأنك سفيان الثوري አለው። ሱፊያን ተውሪ ልትሆንልኝ ነው የምትፈልገው አለውና لا እኔ አልፈቀድክልኝም፣ እኔ አለፍቃድህ መብላቱ ሐራም ስለሆነ አልበላሁም። አሾፈበትና ጥሎት ሄደ። ጓደኛው አለ፣ በሌላ ጋርደን ነው፣ ሌላ ጓደኛው አለ። ከሱ ጋር እያወራ ምን አለው? አንተ አንድ ሰራተኛ ያገኘሁት በጣም መናጢ የሆነው አትቀርጽ እና አንድ መጥፎ ዝም ብሎ በቃ ይንቀባረራል። ወይኑ ለምን ጥሩ አታመጣልኝ ስለው አልበላሁም ስላልፈቀድክልኝ ይላል። ከአነሁ ሱፊያን ተውሪ ሊሆንልኝ ነው የፈለገ አለ። ሰውየው ያዛት ይህች ነገር፣ እንደ ሱፊያን ተውሪ ነው ስራው። አዎ እንደዚህ ሱፊያን ተውሪ ሊሆንልኝ እኮ የምፈልገው። ከዛ በኋላ ሰውየው ምን አለ? ሱፊያን ተውሪ ምን ይመስላል ሰውየው አለው። አንድ ነገር አለ የረሳሁት ነገር ወንድሞች፣ ሱፊያን ተውሪ ሸሽቶ ሲጠፋ አቡ መንሱር ጃዕፈር መንሱር هذا الأمير أمير المؤمنين እንትን አዋጅ አወጀ። ሱፊያን ተውሪ በራሱ በህይወቱ ወይም ሬሳው ያመጣልኝ 100 ግመል እሰጠዋለሁ ብለዋል። ጠቅላላ የአረብ ሀገሮች በሙሉ አሁን 100 ግመል እንዲወስዱ ሱፊያን ተውሪ እየፈለጉ ነው። አሁን ሰውየው ምን አለው? ምን ይመስላል ሰውየው? ወላሂ እንደዚህ ነው እንደዚህ ነው እንደዚህ ነው፣ ከአነሁ ሱፊያን ተውሪ አለው። ሱፊያን ተውሪ እንደዚህ አይነት ቅርጽ አለው አለው። እሺ እሱ ከሆነማ 100 ግመል አግኝተናል። እስቲ እንሂድ መጥተው ሲያዩት ከዛም ሸሸ። በሌሊቱ ሸሽቶ ሄደና ይሄዳል ይሄዳል፣ መጨረሻ የመን ገባ። የመን ያለው ደግሞ የክፍለ ሀገር እንትኑ ሀገረ ገዢ ነው፣ የአቡ መንሱር ጃዕፈር ነው። አሁን እዛ ገብቶ ሲሰራ ሰርቀዋል ብለው ያዙት። ሌባ አገኘን ብለው ያዙትና ወደ አሚሩ ወሰዱት። የየመን አሚር እንደዚህ ሲያየው አንዳንድ ዑለማዎች አሉ ያሳውቃሉ። ወላሂ ምን ይላሉ ዑለማዎቹ? አንዳንድ ዑለማዎች አሉ ኢዛ ረአይተሁም ዘከርተ አላህ፣ በማየት ብቻ የአላህን ፍቅር ይገባሃል። ሰውየው አሚሩ ሲያየው ሱፊያን ተውሪ ሲያይ ይህ ጠቢዒ ሰው አይደለም አለ። ናስት አለው፣ ሰርቀሃል? አልሰረኩም አለ። ኧረ ሰርቀሃል እያሉ ነው። ኧረ አልሰረኩም። እሺ ሂዱና ተውትና ሂዱ እኔ ልመረምረው ነው አለ። ብቻውን ሲቀር ምን አለው? መስሙክ አብዱላህ። አብዱላህማ ሁላችን ዒባዱላህ ነን። ስምህ ምንድን ነው? አብዱላህ አለው። ወላሂ ለቱከሊመኒ አው ለአብጡሽ ቢክ፣ እውነተኛ ስምህ ንገረኝ ወይም ደግሞ አጠፋሃለሁ አለው። ከዛ በኋላ አና ሱፊያን አለው። ሱፊያን አልተውሪ እብን ሰዒድ አልተውሪ ቃለ ነዓም። አሚር አልሙእሚኒን አቡ ጃዕፈር እንትኑ 100 ግመል ሰጠዋለሁ ላገኘው ያለው አንተ ነህ? ቃለ ነዓም። ሰውየው ጣጣ ሀከዛ ፈቃል ወላሂ በእግሬ ታች እንኳን ባገኘህ አላጋልጥህም አለው። አላጋልጥህም። ዒሽ ማሽእት፣ ሰው ሳያውቅ ብላ፣ ጠጣ፣ ስራ እንደፈለክ፣ እኔ አውቅሃለሁ። አንተን የያዘ 100 ግመል ይሰጠዋል፣ ግን አልፈልግም 100 ግመል። አሁን መስራት ጀመረና አልተመቸውም። በየመን ቀጥታ ወደ መካ ሄደ። መካ ውስጥ እዛ ተደብቆ ሰው እያስተማረ ተደብቆ ሰው እያስተማረ መኖር ጀመረና አቡ መንሱር ይሰማል። በሱሪያ ሆኖ ሱፊያን ተውሪ እኮ መካ ገባ አሉት። መካ ገባ? አዎ። አንድ ትልቅ ሰሪያ ያኒ የ50 60 ወታደር በደንብ እንትን አዘጋጅቶ ላካቸው። ሂዱ መካ፣ ሱፊያን ተውሪ በእጁ ይዛችሁ خشب ሰጣቸው። እንደዚህ خشب ሰሊብ ያለው እዚህ ላይ ሰምሩት አለ። እዚህ خشب ላይ እዛ አስጠጉትና ሰምሩት እዛ እኔ እስክመጣ አንድ ነገር እንዳታደርጉ በእጄ ነው የምገድለው አለ። እሺ ብለው ሄዱና በመካ አገኙት፣ ያዙት። خشب አመጡ፣ ትልቅ خشب እዛ ሊያስሩት ማለት ነው። በገመድ አድርገው እዛ ሊያስሩት አቡ ጃዕፈር መጥቶ እሱ ሊገድለው ነው። አቡ ጃዕፈር ከሱሪያ ሱፊያን ተውሪን ለመግደል መጣ። جيش كامل መጣና መጣ መጣ እዛ መካ አጠገብ ሲደርስ ሱፊያን ተውሪ ይሰማል። አቡ ጃዕፈር መጣ ሊገድልህ ነው አሉ። ወደ ቂብላ ፊቱ አደረገና በዛ ካዕባ ስር ሆኖ اللهم يا رب لا تمكنه على نفسي ولا تدخله مكة ብሎ ዱዓ አደረገ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? من الرجال أو من الناس من إذا أقسم على الله لأبره። አንዳንድ ሰዎች አሉ والله يا رب ይህችን መርወሓ ወደ ጣኢራ እንድትቀይራት ብያለሁ ካለ ወደ ጣኢራ ይቀይራታል አላህ سبحانه وتعالى። አንዱ ሱፊያን ተውሪ ነው። إذا حلف وأقسم على الله الله يستجيب دعاءه. فقال يا رب أقسمت عليك ألا يدخلها مكة، መካ እንዳይገባ ሱፊያን ትሩ አቡ ጃዕፈር አለ። ቀረበና 1 ኪሎ ሜትር ሲቀረው ወደ መካ جاءته حمى፣ ይህ ወባ የሚብለው አንፈጠፈጠ፣ እንቀጠቀጠ፣ አርበከበከና እዛ ሞተ። ሬሳው አገቡት፣ ሱፊያን ተውሪ ሰገደለት። ተመልክቱ ተሐዲ፣ የአላህን ተሐዲ ተመልክቱ። እሱ ሊገለው የመጣ እሱ ራሱ ሞተ። ሱፊያን ተውሪ ጀናዛውን ሰገደለት ማለት ነው። هذا سفيان الثوري. طيب، وكان سفيان يقول ليس الزهد أن تكون فقيرا. ዙሁድ በአማርኛ የምናውቀው ዙሁድ ይህ ዛህድ ነው ማለት አዱንያን ጠልቶ ወደ አኼራ ብቻ የዘነበለ ዛህድ ይባላል። ዙሁድ እኮ አለ ፈቂር ማለት አይደለም አለ። በል ስንት ፉቀራ አሉ የተከበሩን አለላህ። አይታችሁ ታውቃላችሁ ወንድሞች? ድሃ የሚከበር አለ አይደለም እንዴ? የሚንቀባረር ድሃ ሱብሃንአላህ ይገርመዋል እኮ አላህ ሱብሓነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰላሰቱን ሶስት ሰዎች አሉ የውመል ቂያማ አላህ ዘወር ብሎ እኮ ነው የማያያቸው። ከጥላቻ የተነሳ ከቀضብ የተነሳ ዘወር ብሎ አያቸውም። አንዱ መሊኩን ከዛብ፣ ንጉስ ይዋሻል። ለምን ይዋሻል? አሁን የአገሪቱ ንጉስ እንኳን በምላሱ በእጁ ግደል ቢል ይገድላል። ይህን ነገር አፍርሱት ካለ ያፈርሳል። ለምን ይዋሻል? አላህ ስብሐነሁ ወተዓላ መሊክ እንዴት ይዋሻል? ይገርመዋል። ሁለተኛ ሸይኹን ዛኒ፣ ሸይኽ ዛኒ፣ ሼኽ ማለት ያኒ ዓለም ማለት አይኮነም። የ70 የ80 ዓመት ልጅ 65 የ80 ሼኽ ያኒ ከቢር የዝኒ አላህ የስተሒ ምኑ ወሁወ ላ የስተሒ ሚን አላህ ስብሐነሁ ወተዓላ። ይህ ደግሞ አላህ ዘወር ብሎ አያየውም። ሶስተኛ ዓኢሉን ያኒ ፈቂር ሙተከብር። ያ አኺ ሀብታም ቢከበር እኮ ገንዘቡ ነው ምናምን ትላለህ። ድሃ ድክድክ ያለ ድሃ በትዕቢት ሲነፋና ሲንቀባረር አላህ አይወደውም ይህ ነገር። እና ስንት ድሆች አሉ ሙተከቢሪን። አንዱ ምን አለ? ሱፊያን ተውሪ እንደዚህ ብለዋል ሲሰማ አንዱ ነው በሪያድ በሳዑዲ አረቢያ። ሱፊያን ተውሪ እኮ ምን አለ? ድህነት አይደለም ዙሁድ የሚባለው እኮ ተቅዋ ነው፣ ሞትን ማስታወስ አኼራን ሁል ጊዜ ማስታወስ ነው እንጂ ድሃ መሆን አይደለም አለ ሲል ሰውየው ምን አለ? በሪያድ አንዱ ወላሂ አለ አንድ የማውቀው ሰው አለ ሚሊዮኔር ነው አለ፣ ሀብታም ሚሊዮኔር يختم القرآن بيومين። ሰምታችሁ ታውቃላችሁ? ሚሊዮኔር ሀብታም يختم القرآن في يومين፣ በሁለት ቀን የኸትማል ቁርአን፣ እንደገና በሁለት ቀን፣ እንደገና በሁለት ቀን። ይህ በመላይን ገንዘብ ያለው እንዴት በሁለት ቀን ይገርማል። هذا هو الزهد ይላል። طيب ከዛ በኋላ ምን አሉ? አብዱላህ ኢብኑ ሙባረክ የሚባለው እሱ ምን ይላል? كتبت على 1100 عالم። አብዱላህ ሙባረክ ምን ይላል? كتبت على 1100 عالم፣ በዛ በመዲና ሆኖ 1100 ዑለማዎች ሲመጡ እጽፍ ነበር። ምንድን ነው የሚጽፈው? ለምሳሌ አሁን እኔ ሙሐደራ እያደረኩ ነኝ አይደለ? አንዱ ይመጣና ደብተር ይዞ ይጽፋል። Okay፣ የ1100 ዑለማዎች እጽፍ ነበር። ما رأيت أفضل من سفيان الثوري قط፣ ከነዚህ 1100 ዑለማዎቹ እንደ ሱፊያን ተውሪ አላየሁም አለ። አብዱላህ እብን ሙባረክ አንድ ቅሳ አለችው ትጠቅማቸዋለች። በጣም ልንገራችሁና ከናንተ ከዛሬ ጀምሮ እንዲያውም በተግባር ሳታውላት አትሄዱም። አብዱላህ እብን ሙባረክ ዓለም ታቢዒ ተቂይ ነቂይ ሙፈስር አልቁርአን ሙጃሂድ የነበረው፣ ያኒ እኔ አሁን ከሱፊያን ተውሪ ግንኙነት የለውም፣ ግን ጥቅም ስላላት ነው የምገልጽላችሁ። አንድ ቀን የአገሪቱ መሪ ነበር፣ የእንትኑ የመንደሩ ነበርና እግሩ ቆሰለ። እዚህ በባቱ በጣም ቁስል፣ ስኳር ሊኖረው ይችላል ወይም አንድ ነገር ሊኖረው ይችላል። በዚህ ጊዜ አይታወቅም። ቆሰለና ባቱ ይቺ ባት ነች አለ ቁስል ጉድጓድ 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 ሆኖ ባቱ ለመቆረጥ ትንሽ ነው የቀራት። በቃ ምን አለች እንደዚህ ስንት ደካትራ መጥተው ስንት ፈውስ ስንት መድኃኒት ቢደረግለት እየቆሰለት ጉድጓድ ተፈጠረ። በቃ እንትን ሆነች። መጨረሻ ወደ አብዱላህ ብን ሙባረክ ሄዱ። قالوا يا إمام እገሌ እኮ እግሩ ቆስለዋል፣ ለመቆረጥ ትንሽ ነው የቀረዋል። ምን አለ ታውቃላችሁ? ደካትራ የማያውቁት መድኃኒት እስካሁን ድረስ ዶክተር ሙሶሊኒ ወላ ዶክተር ጆን ኤፍ ኬነዲ ብትጠይቆ አያውቅም። فقال أمروه يحفر بئر፣ የውሃ ጉድጓድ ይቆፍር አላቸው። ምን ግንኙነት አለው ይሄ? የውሃ ጉድጓድ ቆፍር በሉት። ሀብታም ነው ሰውየው። ሄዶ አንድ ትልቅ ጉድጓድ ቆፈረ። بدأ الناس يشرب، بدأ البهائم والطيور፣ ከብት፣ እንስሳ፣ ወፍ ሁሉ መጠጣት ጀመረና በአንድ 10 ቀን ብቻ ቁስልዋ እየተሸፈነች እየደረቀች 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 በአንድ ወር እግሩ ተስተካከለ። በቃ በሽታው ሄደ። 3-4 ወር እግሩ ልክ መጣች ማለት ነው። ምንድነው ጥቅሙ ወንድሞች? የጀማዓ እናንተ በኢትዮጵያ ብዙ ገጠሮች እንዳሉ ታውቃላችሁ። ውሃ የሌላቸው ገጠሮች እልም ያሉ ምድረ በዳ አለ፣ እልም ያለ እንትን አለ፣ ድርቀት ያላቸው አሉ። ያ ያለች ሳንቲም ምንም አትጨርስም። ስንት ሺህ፣ 2,000፣ 10,000 ምናምን ነው የምትጨርሰው። ሂድና ጉድጓድ ቆፍር። خلي تشرب الناس، يشرب البهائم والحيوانات والطيور ሁሉ يعني ሆድ ያለው ነፍስ ያለው ከዛ ይጠጣ፣ ዱዓ ያደርግልሃል። ከዛ በኋላ ያለህ ችግር አላህ ስብሐነ ወተዓላ ጥርግርግ አድርጎ ነው የሚሆነው። ጉድጓድ መቆፈር አሉ አክበር ሰደቃ ጃሪያ እንደ ጉድጓድ መቆፈር የለም አሉ። በምንድን ነው የምትቆፍረው? ውሃ የሌለው ቦታ ሂድና አገርህ ቢሆን ጥሩ ነው። ያኒ ካንተ ወደ አንተ እንዲሆን ጉድጓድ ቆፍር። የጀማዓ እናንተ ታውቃላችሁ፣ አንዲት ዛኒያ በዝሙት የምትኖር ሴት እኮ ነው ነቢያችን ነው የነገሩን። والحديث في البخاري والحديث في مسلم والحديث في ستة كتب حديث صحيح የሆነው ሐዲስ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንዲት ሴት ዛኒያ ነበረች አሉ። አንዱ ኸጢብ መስጂድ ነው በሪያድ ኹጥባ ሲያደርግ እንዲያውም በለገና ስለሷ ያወቅነው በዛ ሌሊት በዚና አድራ ገና እንትኑ የዚናው ምልክት እያለ ነው ከአልጋዋ ተነሳችና ወደ አንድ የተቆፈረ ጉድጓድ ነበር፣ እዛ ውሃ ጠምቷት እዛ ሄዳ ውሃ ጠጣች። ጠጣችና ጠገበች። ጠጥታ ወደ ቤቷ ስትሄድ አንድ ውሻ መጣና ካነ የልሐስ እያለ መጣ። ጠምቶት ነው። ምን አለች እሷ? ዛኒያ ካፍራ ምንም እንትን የላትም። ይህ ውሻ እኮ እኔ እንደጠማሁት እኮ ነው የጠማው። ተመልሳ ጫማዋን አውጥታ እስከሚጠግብ አጠጣችውና ነቢያችን ምን አሉ? قد غفر الله لها ذنوبها كلها وأدخلها الجنة። ይህ يقول النبي صلى الله عليه وسلم في كل كبد رطب صدقة። ሁሉ ሩህ ያለው በሆዱ ያስቀመጥከው ውሃ ነው ምግብ ነው ሰደቃ ነው አሉ። ኢዘን ጉድጓድ ቆፍር። አሁን ለኢጃዛ ስትሄድ ወንድም ሂድና በዛ በገጠሮች ሄደህ ያኒ ስንት እንደሚጨርስ እኔ ካንተ ጋር እካፈላለሁ። ወላሂ እኔን የምታየኝ አሁን ቃል እገባለሁ። አንድ ጥሩ ገጠር ካገኘህ ጉድጓድ የሚቆፈር አለ ካልከኝ እኔ ራሴ ለመቆፈር እችላለሁ፣ እፈልጋለሁ። እውነት እኔ አገር ቤት ገንዘብ አስልኬ ቆፍሩልኝ አልኩትና ዝም ብሎ እንትንትን ይላሉ። መጨረሻ ተውኩትና በህንድ አገር በጣም ውሃ ያጡ አሉ። ሁለት ጉድጓድ ቆፈርኩ እዛ አይደለም ጣመኝ ጣፈጠኝ ጉድጓድ መቆፈር። ስለዚህ ጉድጓድ ቆፍሩ፣ ያላችሁ ሓጃ አላህ ስብሐነ ወተዓላ እንዲያሳካላችሁ። እሺ፣ ከዛ በኋላ ሱፊያን ተውሪ የተከለሙ ዐንሁ አልፉደይል ብን ዒያድ የሚባለው አሉ። ተመልከቱ፣ አልፉደይል ብን ዒያድ ሌባ ነው የነበረው። ሌባ በስርቆት እየሰረቀ የሚበላ፣ ቁጣዕ ጥሩቅ ሽፍታ በመንገድ ላይ ሰው እያገኘ የሚዘርፍና ከሴቶች ጋር የሚውል እንትን ነበር። አሁን አንድ ቀን አንዲት ሴት ቀጠረችውና አንድ እንደዚህ ግቢ ነው፣ ዘሎ ሲገባ በዛ ዘሎ ሲገባ ገንዘብ ለመስረቅና ሴትዋን ለማግኘት ነው። ዘሎ ሲገባ አንድ ሰው እዛ ሰላት ሌል ይሰግድ ነበር። ጮህ ብሎ እየቀራ ምን ሰማ? يقول ألم يأن للذين آمنوا أن تخشع قلوبهم لذكر الله። አይበቃም እንዴ እስካሁን ድረስ ማለት ነው። አይበቃም እስካሁን ድረስ አይበቃቸውም እንዴ? እድሜያቸውን በሙሉ በሌብነትና በዚና በምን ጨማለቁ፣ ኧረ ይብቃ ይላል አያው። ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق። ይህን ነገር ሲሰማ ፍዝዝ አለና ይህ ለኔ ነው የወረደው አለ። ይህ አላህ የሚናገረው ንግግር ለኔ ነው። فقال يا ربي قد آن قد آن خلاص ተጨረሰ አለ። ተመለሰ፣ ቶባ አለ። ማሻአላህ ማሻአላህ ዒባዳና እንትን ጀመረ። حتى كان يسمى عابد الحرمين፣ عابد الحرمين የመካና የመዲና ትልቁ ዓብድና ትልቁ የአላህ ሰው ተብሎ ይጠራል። አንድ ጊዜ ጠየቁት፣ ይህ ሁሉ ተቅዋ፣ ይህ ሁሉ ሰላት፣ ይህ ሁሉ ከማን ነው ያገኘው ሲሉት أخذته من سفيان الثوري። إذن አልፉደይል ብን ዒያድ እንደዚህ አይነት ደረጃ ካለው እሱ የሱፊያን አተውሪ ተማሪ መሆኑን አወቅን ማለት ነው። طيب ከዛ በኋላ ويقول أحد من عايش سفيان الثوري رأيته يبكي طويلا። አንድ ቀን ሱፊያን አተውሪ ሲያለቅስ ሲያለቅስ አየሁት አለ። ከዛ በኋላ ምን አልኩት? أمن ذنوب يا سفيان፣ ወንጀል ስለበዛብህ ነው የምታለቅሰው አለ። አንዲት ሳር አነሳና የኔ ወንጀል ይህችን ሳር እንኳን አላያትም አለ። ወንጀሎቼ ይህችን ሳር የምታህል አላያትም አለ። ምንድን ነው የምታለቅሰው አሉ። قال فقال له أمن هذا أمن ماذا በምንድን ነው የምታለቅሰው አለ። قال إني أخاف أن أسلب الإيمان عند الموت፣ እኔ ስሞት አላህ ኢማኑን እንዳያነሳብኝና አለ ኢማን እንዳልሞት ነው የምፈራው። ሱፊያን الثوري الذي دوخ العالم بعلمه وتقواه يخاف أن يموت بدون إيمان። ይህ ነበር የሚፈራው። طيب عن عبادته قال ابن عياض، واحد علي ابن عياض የሚባለው ምን አለ አሉ፣ والله يا جماعة የሱፊያን الثوري ልንገራችሁ አለ። ይህቺ ካዕባ ነች። ካዕባ ሰባት ጠዋፍ ለማድረግ ጀመርኩ አለ። ሱፊያን الثوري እዛ ሁለት ረክዓ ይሰግድ ነበርና በስጁድ ተውኩት አለ። ሰባት ሸውጥ አድርጌ ስመጣ ገና ከስጁዱ አልተነሳም። ስንት ይወስዳል ሰባት ሸውጥ ወንድሞች? ግማሽ ሰዓት። እናንተ የመካ ሰዎች አይደላችሁ እንዴ? ጠዋፍ ሰባት ስንት ደቂቃ ይወስዳል? ንገሩኝ እንጂ። ሰባት ግማሽ ሰዓት ይወስዳል? አንድ ሰዓት ይወስዳል? እንደ ዘሕማው ነው አይደለም? ሰባት ሾጥ አድርጌ ስመጣ وجدته في السجود الذي تركت فيه። ይህ ነበር ሰላቱ ሱፊያን الثوري። يقول مثلا نقول نعم سفيان الثوري مرة سمع رجلا تحت أستار الكعبة። አንዱ ይህች ካዕባ ነች፣ በዛ ካዕባ ስር ሆኖ አንዱ يا ربي أمتني مسلما أمتني مسلما ይላል። ሱፊያን الثوري ሰማውና لا يا عبد الله بل قل أمتني على السنة፣ እስላም ሆነህ ብትሞት ትርጉም የለውም አለ። ስንት ሙስሊም አለ ሙብተዲዕ፣ ስንት ሙስሊም አለ ሙሽሪክ፣ ስንት ሙስሊም አለ ሪባ ረሽዋ የማይተው አለ። ሙስሊም ሆነህ መሞት እሱ አይደለም ቁም ነገሩ፣ ሞት على السنة። لذلك እኔ ብጠይቃችሁ ባለፈው ዓመታት የጠየቅኳችሁ ልድገመው። አሁን ምን አሉ? ሰባት ሰዎች አሉ አለ። واحد مات موحدا፣ አንዱ ሙወሕድ ሆኖ ሞተዋል። مات ساجدا፣ ሁለተኛ ደግሞ በስጁድ እያለ ሞተዋል።
ሶስተኛ مات حاجا፣ ሶስተኛ ደግሞ ሐጅ እያደረገ ሞተዋል። አራተኛ مات مسلما፣ አምስተኛ مات مؤمنا خالصا مؤمنا፣ ሌላው مات مجاهدا في قتال في سبيل الله ሞተዋል። ስድስተኛ مات፣ ሰባተኛ مات على السنة፣ አንዱ ደግሞ على السنة ሞተ። ከነዚህ ሰባት ወደ አላህ የቀረበ ማን ነው? ጥያቄ ለእናንተ ነው። مات ساجدا، مات مؤمنا، مات حاجا، مات في رمضان، مات يعني مؤمنا، مات مجاهدا، مات على السنة، مات ከነዚህ የቀረበ ሰው ማን ነው? ዛሬ ምንድን ነው? ጁምዓ ጁምዓ ነው ዛሬ። ምንድን ነው ዛሬ ወንድሞች? ጁምዓ። እሺ አሁን ልጠይቃችሁ ነኝ። ዛሬ ምንድን ነው? እንዴት አወቃችሁ? እሺ ማን ነው ከነዚህ ሰባት ወደ አላህ የቀረበው? ማት ዐለ ሱና ከየት አመጣችሁ? አሁን አይደለም ስገልጸው የቆየሁ፣ አሁን ነው ስገልጸው የቆየሁ። ለምንድን ነው ማት ዐለ ሱና የበለጠ የሆነው ብንል ነቁል ማተ ሙእሚናን፣ እሺ ኢማን አለው ሙሉ በሙሉ፣ ላኪን ጉቦ ይበላል፣ ሪባ ይበላል፣ ዚና ያደርጋል፣ ምን ያደርጋል፣ ማፊ ፋይዳ። ልክ ነው፣ ካፍር አንለው፣ ላኪን ብዙ እንትን አለው። እሺ ማተ ሙስሊመን ላኪን ሸኽ ዓሊ ሸኽ ፉላን ሲል ነው የሚውለው። طيب مات مجاهدا في سبيل الله نعم مات፣ لكن ራሱን ገደለ። አንድ girlfriend ነበረችው። طيب ምን ጥቅም አለው? مات مثلا في الحج حاجا طيب حاجا ሞቴ፣ ግን ገንዘቡ ያመጣው ሐራም ነው። የሐጅ ገንዘብ ያመጣው ሐራም ነው። ሁሉ እንከን አለበት። مات على السنة ማለት ምን ማለት ነው ትርጉሙ? እናንተ እንደምትረዱት ሱና ያደረገ ሞተ ማለት አይደለም። مات على ما كان النبي صلى الله عليه وسلم حاله كلها ነቢያችን صلى الله عليه وسلم في عقيدته مات على السنة، في عبادته مات على السنة، في جهاده، في معاملته مع زوجته، مع جيرانه، في كل شيء ነቢያችን የነበሩበት ሁኔታ እንደሱ ሞተ ማለት على السنة ሞተ ማለት ነው። طيب ሱፊያን مرة سمع رجل نعم يقول مرة جاءت امرأة። የሚገርማችሁ የሱፊያን ተውሪ ምንድን ነው መጀመሪያ ያልኳችሁ ከአንድ ሰሓቢ ወይ ታቢዒ የእኽላስ ጠባይ ትወስዳለህ፣ ከአንዱ የእምነት ጠባይ ትወስዳለህ፣ ከአንዱ የቁርአን፣ ከአንዱ የአላህ ፍራቻ ያለው፣ ከሁሉም ያጠራቀምክ ሁሉ አላህ አይሰጥም። ተመልከቱ ይህችን ነገር በሙሉ አሁን የጠቀስናቸው ጥሩ ጥሩ ነገሮች በአንድ ሰው አታገኘውም። ኢላ አን የኩን ነቢይ፣ ኢላ አን የኩን ነቢይ። ሁሉ ፈዳኢል ሽስሙ በአንድ ሰው ድፍድፍ ብሎ አታገኘውም። ኢላ መን ነደር ኢላ ማሻ አላህ مثل አቡበከር ስዲቅ፣ ዑመር፣ ዑስማን እንደዚህ ካልሆኑ በስተቀር ያኒ እንትን እና መራ አንዲት ሴት ወደ ሱፊያን ተውሪ ቤት መጣች። የሱፊያን ተውሪ ሚስት ጓደኛዋ ነች። መጣችና አንዲት ስጃድ መሬት ላይ ተጥሎ ነበር እንደዚህ። አሁን ይህቺ እንግዳ የመጣችው ምን አለች ለሱፊያን ተውሪ ሚስት፣ አንቺ እህቴ ይህን ስጃድ እኮ ሱፊያን ሳይመጣ አንሺው፣ እንዲህ ውሃ እኮ ህፃኖች እኮ ውሃ አጥለቀለቁት እኮ፣ ይኸውልሽ ውሃ ተበላሽተዋል ይህ ስጃዱ፣ ሱፊያን ከመጣ ያኮርፍብሻል፣ አንሺው አላት። ፈገግ አለትና እንትኑ የሱፊያን ተውሪ ሚስት ውሃ እኮ አይደለም እህቴ፣ ምንድነው ይህ የሱፊያን ተውሪ እምባ ነው፣ ሌሊቱን በሙሉ ሲሰግድ ያፈሰሰው እምባ ነው አለችው። አነሳችው። እንደዚህ ነበሩ እነ ሱፊያን ተውሪ ማለት ነው። طيب يقول مرة جاءت نعم። ይህ ደግሞ ልንገራችሁ ወንድሞች፣ በጣም የሚገርመው من أقواله ሱፊያን ተውሪ ከዛ ካለው ከንግግሩ አንዳንድ ነገር ላሰማችሁ። يقول إذا زارك أخوك فلا تقل له أتأكل። ይህ ደግሞ የኛ ስራ ነው። እኔ እንግዳ ሆኜ ወደ አንተ መጣሁ፣ እቤትህ አንኳኩቼ ሰላም አለይኩም ምናምን ብለን እየተጫወትን ትበላለህ ምግብ እናምጣ ይባላል እንዴ? ይህ ሰፋህ ነው አሉ። ቅሌት፣ የአደብ ቅሌት ነው አሉ። ይሄ ምግብ ላምጣ ትበላለህ አይባልም አለ። نعم ولا تقل له أتأكل أو أقدم لك ምግብ አትበለው።
ከፈለክ አቅርብ፣ ከበላ ጥሩ፣ ካልበላ ደግሞ ታነሰዋለህ ወይም ዝም በል እንጂ እንደዚህ አይባልም። አንዳንድ ሰዎች አሉ ይገርማቸዋል። እቤት ትገባና 2 ሰዓት ትጫወታለህ እንትን ከዛ በሉ ደህና አደሩ ምናምን ደህና ዋሉ ብለህ ስትወጣ እዛ ስትወጣ እንዴት ነው እራት እንኳን ብትበላ ጥሩ ነበር፣ እራት ሳትበላ ይልሃል። ከወጣህ እኮ ነው። አንዱ እንደዚህ ብዬ በመጅልሳችን ስናገር 2 ሰዓት ካንተ ጋር ቁጭ ብሎ ስትወጣ እንዴ እራት ሳትበላ ይህ እራት ብትበላ እኮ ጥሩ ነበር ቢልህ ምን ታደርጋለህ አልኩት። ትመለስና አምጣው እራት ትለዋለህ። በቃ ይሄ ነው መድኃኒቱ አለ። እሺ አምጣው እራቱ ትለውና ታሳፍረዋለህ አለ። ናም ስለዚህ ትበላለህ ምግብ እናምጣ አይባልም፣ ይህ አደብ አይደለም አሉ። ጠይብ ከዛ በኋላ يقول سفيان الثوري رضاء الناس غاية لا تدرك። ሁሉን አስወድዳለሁ ብትል ሁሉም ሰው አረካለሁ ብትል አትችልም። አራት ልጆች ቢኖርህም ልጆችህ የምታዛቸው የምትመታቸው እንደፈለክ የሁሉም ሐሳብ ለማርካት አትችልም። رضاء الناس غاية لا تدرك። ሂማላያ mountain ትልቁ ተራራ የዓለም ተራራ ትልቁ ሂማላያ እዛ ለመድረስ እንትን ያስፈልግሃል። ሰውን ለማርካት ደግሞ በሐሳብና በእንትኑ ለማርካት እንደዚህ ሂማላያ mountain ነው። غاية لا يدرك ልታደርግ አትችልም፣ ልታረካቸው አትችልም። طيب ምንድን ነው የምታደርገው? የምታደርገው ልንገርህ፣ የምትሰራው የምትለው የምታደርገው መጀመሪያ አላህ የሚወደው ከሆነ ተመልከቱ፣ ሶስት ሸርጦች አሉ። ይህ እንዳይሉን የሚለው ነገር ተው። የምታደርገው ነገር አላህ የሚወደው ከሆነ አላህ የፈቀደው ከሆነ፣ ሁለተኛ የምታደርገው የምትለው ነገር የሰው መብት የማትነካ ከሆነ ስንት ሆኑ? ሁለት። ለምሳሌ እኔ አንድ ነገር ለማድረግ ፈልጋለሁ። طيب አስባለሁ፣ አላህ ፈቀደው? አዎ ይፈቅደዋል። እንዲያውም አላህ ይወደዋል ይህ ነገር። እሺ ይህን በማድረጌ የሰው መብት አልነካም፣ የሰው መብት አልነካም፣ አትነካም። طيب ሶስተኛ ይህ የማደርገው ነገር እኔ ወደዋለሁ፣ ጥቅም አለኝ። እነዚህ ሶስት ሸርጥ ከተሟሉ አለ የሰው ነገር ምንም ግድ አትውሰድ። ማን ይደግማቸዋል? ይህ የህይወታችን እንትን ነው ወንድሞች፣ በጣም የሚጠቅመን ነገር ነው። የፈለገውን ነገር እንዳይሉኝ አይጠቅምም። እንዳይሉኝ የሚለው ነገር ከጀሃነም ያቀርብሃል፣ ከጀና ያስርቅሃል። እነዚህ ሶስት ሸርጦች ብቻ ልደግማቸው ነኝ። እነዚህ ሶስት ሸርጦች ካሟላ ኢንሻአላህ ይህን ግንድ አኝከህ ብትበላው ግድ የለህም። አንተ የምታደርገው ነገር አላህ የፈቀደው ነው፣ ይወደዋል። አላህ ነዓም የፈቀደው ነው፣ እንዲያውም ይወደዋል። አንድ ሁለተኛ ይህን በማድረጌ የሰው መብትና የሰው እንትን አልነካም፣ ሰውን አልበድልም። ላ ሶስተኛ እኔ ወደዋለሁ ይህ ነገር፣ አው ወደዋለሁ፣ አድርገው። ፈለገውን ሰው ቢናገር አድርገው። በሰውም አትወቀስም፣ በአላህም አትወቀስም። ይህ ይል ነበር እንትኑ እና ምን ይላል? ሪዳኡ ናስ ጋየቱን ላ ቱድረክ፣ ሁሉን አርካለሁ በማለት አይቻልም ይላል። የቁሉ እንደገና ምን ይላል? إن استطعت ألا تحك رأسك إلا بأثر فافعل። ሱብሓነላህ ማን ይችለዋል ይህ ነገር? ማንኛውም ስራ እንዲያውም ራስህን ለማከክ ስትፈልግ ይህ ራስህን ማከክ በሐዲስ ነቢ አለ፣ ነቢያችን ፈቅደዋል ወይስ ነቢያችን ከልክለዋል ብለህ ጠይቃል። አሁን ይህ ራስን ማከክ በዲን የሚገባ ነገር አይደለም፣ ግን ለምሳሌ ነው የሚለው። እኔ ይህን ልጠጣ እፈልጋለሁ። እሺ እንዴት ነው የምጠጣው? መጠጣቱ ሐላል ነው ወንድሞች፣ ውሃ መጠጣት ሐላል ነው። ላኪን በዚህ ብጠጣ ነቢያችን አልፈቀዱትም። ጠይብ አምጥቼ ከፍቼ በሙሉ ብጠጣው ነቢያችን አልፈቀዱትም። በሶስት ጠጣ ነው የሚሉት። እኔ የጠጣሁት በዛ ማተንፈስ ነቢያችን አይወዱትም። ስጠጣ አለ ብስሚላህ ብጠጣ ነቢያችን አይወዱትም። ከጠጣሁ በኋላ አልሐምዱሊላህ ካላልኩ ነቢያችን አይወዱትም፣ አላህም አይወደውም። ያን ነቢያችን አልወዱትም ማለት ለነቢያችን ብቻ ማለት አይደለም፣ አላህ አይወደውም፣ ነቢያችን አይወደውም ማለት ነው። ስለዚህ ይህችን መጠጣት በሱና መንገድ መጠጣቱ አጅር ይሰጥሃል። እና ሰውየው ሐዲስ እንትኑ ሱፊያን ተውሪ ምን አለ? ሐታ ለማከክ ስትፈልግ ጠይቅ፣ ይህ ነገር አላህ ፈቅዶታል አልፈቀደውም ብለህ ጠይቅ። እንደዚህ ካደረክ ጠቅላላ የነቢያችን ዲን በደምህ ስር ይሄዳል ማለት ነው። ምሳሌው ገብታችኋል ወንድሞች? አሁን ደግሞ እዛ ሄዳችሁ ሼክ እብራሂም እኮ ለማከክ ስትል لازم يعني ነቢያችን መጠየቅ አለብህ ብለዋል እንዳትሉ። لا، إذا أردت أن تحك إن استطعت أن لا تحك رأسك إلا بأثر بسنة النبي صلى الله عليه وسلم فافعل ከቻልክ። يقول سفيان الثوري ما عالجت شيئا أشد علي من الإخلاص። ይህ እውነቱ ነው። ጀሚዕ ዑለማ የተስማሙበት ቃል ነው። ይህ ነገር ፈለገውን ችግር መጥቶ ብታገል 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 ያልቻልኩት ኢኽላስ ነው አለ። ኢኽላስ ቀላል አይደለም ወንድሞች። ኢኽላስ ማለት እኮ በቃ የምታደርገው የምትሰራው የምትለው ነገር ለአላህ ብቻ ብለህ አድርገው ማለት ነው ብለው አይታለፍም። لا፣ أثقل شيء ከባዱ ነገር ዑለማዎቹ ምንድን ነው የሚከብዳችሁ ብለው ተጠይቀው ኢኽላስ፣ ኢኽላስ ለአላህ ብቻ ብለህ መስራቱ በቀላሉ አይገኝም ወንድሞች። ነቢያችን ምን አሉ? ሕፍና፣ ይህችን ሕፍና ነች። የኔ ሰሓባ አንዲት እፍኝ ስንዴ ሰደቃ ያወጡትና ከኔ በኋላ የሚመጡ እኛ ማለት ነው አንድ ተራራ ወርቅ ብንሰጥ የነዛች ይበልጣል። لأن هذه أخلصوها لله፣ ለአላህ ብሎ ነው የሚያወጡት። ኢኽላስ ወንድሞች በጣም የፈለገውን ዳዕዋ የሚያደርግ ሼክ፣ ዓሊም፣ ሙጃሂድ የሚሰጥ ዘካት፣ ሰደቃ ብዙ አትገረሙ። ኢኽላሱ ምንድነው? በሱ ብቻ ነው። አላህ ነው የሚያውቀው። ይህ ደግሞ አላህ ብቻ ነው የሚያውቀው ወንድሞች። አሁን እኔ ምሳሌ ልስጣችሁ። እኔ ካሴቶች መዓት ካሴቶች አሉ፣ ቪዲዮዎች መዓት ቪዲዮዎች አሉ። በእንትኑ በአፍሪካ ቲቪ ብዙ መውዱዖች ነው የተናገርኩት። እሺ በዩቲዩብ ካገኘህ ሼክ እብራሂም ብለህ እንትን ሼክ እብራሂም ስራጅ ብለህ ከከፈት ከ1000 እንትን ታገኛለህ። ከፓልቶ ከምን ከምን ተቀርቶ እዛ ቁጭ ያለው ይህ ሁሉ ነገር አጅር አለው የለውም ወንድሞች? ላኪን እኔ ኢኽላስ ከሌለኝ ሁሉ እፊቴ ላይ ነው የሚጠራው አላህ ስብሐነ ወተዓላ። ሼክ እብራሂም፣ አቡ እብራሂም፣ ሼክ መሐመድ፣ ሼክ ሰዒድ፣ ሼክ ምናምን፣ ሼክ ምናምን ይባላል። ኢኽላስ ከሌለ እንደ እሳት በፊትህ ላይ ነው የሚወረውረው አላህ ስብሐነ ወተዓላ። ዋናው ኢኽላሱ ነው። ولو قل ትንሽ ዐመል በኢኽላስ ሰማይ የሚያህል ዐመል አለ ኢኽላስ ይሻላል። አንዱ ምን አለ መሰላችሁ? ሱብሓነላህ፣ لأن آكل بمزمار خير لي من أن آكل بعمل ليس له إخلاص። እኔ መሰንቆና እንትኑ ጊታር መትቼ ዘፍኜ የማስገባው ገንዘብ ይሻለኛል ጥሩ ስራ ሰርቼ ኢኽላስ የሌለው ከማድረግ ይላል። ማን ነው የገባው ይሄ ነገር ወንድሞች? ይገባችኋል ይህን አባባል? አንድ ሰው ዑምራ ያደርጋል፣ ሐጅ ያደርጋል፣ ሚሊዮን ሪያል ይሰደቃል፣ ዕልም ይሰጣል፣ ካሴት ምናምን መስጊድ ይሰራል። ሁሉ ግን ይዩልኝ ስሙልኝ ነው የሚያደርገው። ከዚህ ይላል ሄጄ አንድ ዳንስ ቤት ከፍቼ ክታር እየመታሁ እየዘፈንኩ መብላት ይሻለኛል። ለምን? هذا حرام وهذا شرك، هذا الرياء شرك صغير أو شرك كبير፣ በጣም አደገኛ ነው። እና እኽላስ ከባድ ነገር ለኔ እኽላስ ነው ይላል ሱፊያን ተውሪ። ዑለማዎቹም እንደዚህ ይላሉ። አትልፉ ወንድሞች፣ አንተ የፈለገውን ጥሩ ስራ ብትሰራ አትልፋ እኽላስ ከሌለው። አንዱ ልንገርህ፣ አንድ ቀን ተሰብስበን ነበር፣ ምግብ እንበላለን። አንዱ ወንድ ስለወለደ ሁለት በግ አረደና ከዛ በኋላ ምሳ በልተን ጠጥተን ሻሂ የጠጣን ምን አለ መሰላችሁ ወንድሞች፣ አንድ አለ በጣም የሚገርመኝ ሰው አለ። ምንድን ነው? ጎረቤት አለው። ሰውየው ማሻአላህ ሀብታም ነው። ጎረቤት አለው፣ ድሃ ነው ጎረቤቱ አለ። ፍየል ካረደ ለሁለት፣ ለጎረቤቱ ግማሽ፣ ለሱ ግማሽ።
ዒድ ሲመጣ ልጆቹ ልብስ ካለበሳቸው exactly እንደሱ ለጎረቤት ያለብሳል። ውሃ ከመጣ ይሰጠዋል። ምናምን ከመጣ የፈለገውን ነገር የመጣለት ወደ ቤት ግማሽ ለሱ ይሰጠዋል። እንደገና ከታመመ ጠቅላላ የመድኃኒቱ ወጪ ከሱ ነው ብሎ ዘርዝሮ ነገረና ሁላችን ዱዓ አደረግንለት። ማሻአላህ ይህ ሰውየው እኮ አላህ ነው የሰጠው ብለን ዱዓ አደረግን። እኛ 30 ሰዎች ነን። አሁን ስንወጣ ሰውየው ከኔ ጋር ወጣና ከበደው ነገሩ። ኢኽላስ እኮ ከተራራ በላይ ይከብዳል። ከበደውና ምን አለኝ? ያ ሼክ ኢብራሂም አለኝ። ያ ስናገረው የቆየው ሰው እኮ እኔ ነኝ አለኝ። አልገባችሁም አይደለም? እሱ እኮ እኔ ነኝ አለኝ። አንተ ምን ነው አወጣኸው አልኩት። አሁን እኮ ተበተነብህ፣ خلاص አበላሸው አልኩት። خلاص ጥሩ ነበረ ሼክ ወላሂ ምን እንግዲህ ምን አለኝ፣ እኽላሱ ጠፋ። ቀላል አይደለም ኢኽላስ። አንዲት ስራ በኢኽላስ አላህ ከተቀበለልህ አንተ ناجح ناجح يا إخوان። نعم طيب إذن ሱፊያን الثوري ምን ይላል? إن الرجل ليحدثني بالحديث قد سمعته قبل أن يولد። ሱፊያን الثوري هو أعلم الناس በዛ ጊዜ። አንዱ ይመጣና ስለ አንድ ሐዲስ ይነግረኛል አለ። ይህ ሐዲስ እሱ ከመወለዱ በፊት እኔ አውቀዋለሁ አለ። ላኪን ለሱ ክብር ዝም የሰማለሁ። ማሻአላህ አላሁ አክበር እንደማላውቅ ሆኜ እሰማዋለሁ አለ። ላሳፍረው ስለምፈልግ። የጠባይ ያላቸው ወንድሞች የለንም። አንድ ሰው ከተናገረ እንደዚህ አው መጨረሻ እንደዚህ ያደረገ አይደለም፣ አው ዝም ብለህ ስማ፣ ሐዲሱ እኮ አውቀዋለሁ፣ ታውቀዋለህ፣ ላኪን ሰውየው ትንሽ አደብ አድርግ፣ خلي ይናገር እሱ። እና ይህ ሐዲስ እሱ የሚናገረው እሱ ከመወለዱ በፊት እኔ አውቀዋለሁ ሐዲሱ፣ ላኪን አደብ ዝም ብዬ እሰማዋለሁ። ባረከ ላሁ ፊክ ጀዛሁ ላሁ ኸይረን እለዋለሁ አለ። ይህን አይነት ጠባይ የለንም፣ ግን ከሱፊያን ተውሪ እንወስደዋለን። طيب ከዛ በኋላ ምን አለ? كان سفيان الثوري رحمه الله ينشرح إذا رأى سائلا። ለማኝ ድሃ ከመጣ አለ ሰውነቱ በሙሉ ይከፈታል፣ ደስ ይለዋል። فيقول مرحبا بمن جاء بغسل ذنوبي፣ የኔን ኃጢአትና የኔን ወንጀል ለማጠብ የመጣ ሰው مرحبا بك ብሎ ብዙ ነገር ሰጥቶ ይሸኘዋል። እንላለን ወይ እኛ? አሁን እኮ ስለ ሰሓባ ያልኳችሁ ፈዋኢድ የሰሓባና የታቢዓ ያልኳችሁ ይህ ነው። እንላለን ወይ? አንድ ምስኪን ሲመጣ መጀመሪያ ሙምኪን 10 ብር 5 ብር ትሰጠዋለህ። ሁለተኛ ቀን ከመጣ ግን ብለህ ነው የምታየው። ሙምኪን 10 የነበረችው 5 ነው የምትሰጠው። ሶስተኛ ቀን ሲመጣ ምን ነካህ አንተ፣ ገንዘብ ዘርተን እናበቅለዋለን እንዴ? ስንት ጊዜ ነው የመጣ ነው የምትለው። አራተኛ ከመጣማ ወየለት። አራተኛ ጊዜ ከመጣ خلاص። لا እንደዚህ አልነበረም ሱፊያን الثوري። طيب يقول بعدها سفيان الثوري البدعة أحب إلى إبليس إلى الشيطان من المعصية። ቢድዓ ማድረግ በሺህ እጥፍጥፍ ጊዜ ከማዕስያ ሸይጣን ይደሰትለታል። እንትኑ ሸይጣንን የሚያስደስት ቢድዓ ነው። ከዚና በላይ፣ ከሪባ በላይ፣ ከማንኛውም ትልቅ ዘንብ ቢድዓ ስታረግ ሸይጣን ይደሰታል። ለምን? ማን ይነግረኛል ወንድሞች? ለምንድን ነው ሸይጣንን ቢድዓ የሚያስደስተው? የሚነግረኝ ሰው አለ? تفضل። الله أكبر። نعم والله ቢድዓ የሚሰራው ሰው ጥሩ ነው ያለው፣ ዒባዳ ነው፣ አጅር አለኝ ብሎ ስለሚሰራ ቶባ ለማለት ያለው እድል ጠባብ ነው። ዚና የሚሰራ ግን ዚና ሐራም መሆኑን ያውቃል ሰው፣ ቀጥታ አላህ ቶባ ሲልለት ይለቃል ከዚህ። ቢድዓ ግን لا፣ أصحاب البدعة በቀላሉ አይላቀቁም። ምክንያቱም ጥሩ እየሰራን ነው ስለሚሉ ነው። እሺ ይህ እንግዲህ ታቢዒ ነው። ማነው እሱ? ሰይድና ሱፊያን አተውሪ። ጊዜ ካለኝ 10 ደቂቃ አንዲት ሰሓቢያ ጨምርና ከዛ ኢንሻአላህ ስንት ነው ዓስር የምታዝነው? ስንት ሰዓት ነው ዓስር? እሺ 10 ደቂቃ ስጦኝና አንድ ልጨምር።
ኡሙ ኩልሱም ሰሓቢያ ነች። ኡሙ ኩልሱም የሚገርማችሁ ቢንት ዑቅባ እብኒ አቢ ሙዔጥ ትባላለች። የሚገርማችሁ ነገር ይህ ዑቅባ እብኒ አቢ ሙዔጥ የሚባለው كافر عدو الله የነቢያችን ጓደኛ ነበር። በጃሂልያ ጊዜ ነቢያችን ጓደኛቸው ነበር። ነቢያችን ነቢይ ሲሆኑ ሰለላሁ ዐለይሂ ወሰለም እሱ ከፈረ። ግን የጓደኝነት ነገር አለ አይደለም። አንድ ቀን አንድ ጉዳይ ነበረውና ምሳ ጋበዛቸው ለነቢያችን። ከዛ በኋላ ሌላ ጓደኛ ነበር፣ ኡበይ ብን ኸለፍ የሚባለው ጓደኛ ነበረው። ሁለቱም ጋበዛቸው። هذا عدو الله وهذا نبي الله። ነቢያችን መጡ፣ እድሜውን ለማክበር መጡ። ያ ኡበይ ብን ኸለፍ የተባለው عدو الله ሙሐመድ አለ ስለሰማ ሙሐመድ ያለው ቦታ አልገባም አለ። ላከለትና ለዑቅባ ብን አቢ ሙዔጥ ወይም እኔ ወይም ደግሞ ሙሐመድ ሁለታችን ቤት አንገኝም። ከዛ እሱ ኡበይ ብን ኸለፍ መረጠና ከነቢያችን ጋር ቃል በቃል ቃል በቃል እንደዚህ ሰደባቸው። መስደብ ብቻ አይደለም፣ በፊታቸው ላይ ቱፍ አላቸው። እሱ ብቻ አይደለም፣ قال أنا كافر بما جئت به፣ ውጣ ከቤት አላቸው። ከቤት አባረራቸው፣ ቱፍ አላቸው። كافر بما جئت به አላቸው። ነቢያችን ሄዱ። ትንሽ ቀናት ካለፈ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በሱጁድ እያሉ በካዕባ ስር እየሰገዱ በሱጁድ እያሉ ይህ መልዑን ዑቅባ ብን አቢ ሙዔጥ ፈርስ፣ ሰገራ፣ ሽንት የከብት ማለት ነው፣ ደም ሁሉ ሰብስቦ አምጥቶ በጀርባቸው ላይ ጣለባቸው። ፋጢማ አየችና እየሮጠች መጣችና ወይ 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 ያለች መጣች። በቃ አነሳችው ቆሻሻው። ነቢያችን ምን አሉ? ምንም አላሉ። ምን አሉ? كيف يفلح قوم آذوا نبيهم هكذا፣ እንዴት ህዝብ አላህ ስብሐነ ወተዓላ ጥሩ ነገር ይሰጣቸዋል፣ ነቢያቸው እንደዚህ እያሰቃዩ ጥሩ አያገኙም ብሎ በቃ ዝም ብሎ ሄዱ ማለት ነው። ኡሙ ኩልሱም ከዚህ ሰው የተወለደች ነች። ነቢያችን ምን አሉ? ኡሙ ኩልሱም ሲያዩ ሌላ ሴትም አዩ። قال سبحانك ربي تخرج الحي من الميت وتخرج الميت من الحي። ከዚህ መይት የበሰበሰ ዑቅባ ብን አቢ ሙዔጥ ኡሙ ኩልሱም الصحابية الجليلة ወጣች። ኡሙ ኩልሱም ቅሳዋ عجيب ነው። ላሳጥርላችሁ በሁለት ሶስት አረፍተ ነገር። የምታስታውሱ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም 1400 ሰሓቢዎች ይዞ ዑምራ ለማድረግ ወደዚህ መጡ፣ ወደ መካ መጡ። ወደ መካ ከመግባታቸው በፊት ቁረይሾቹ ከለከላቸው። ተመለስ አሉት ለነቢያችን፣ ዑምራ አታረግም። ከዛ በኋላ እሺ ውል እንጻጻፍ አሉ። ከዛ አንድ እንትን ልኮ ከመካ ልኮ ውል ተጻጻፉ። ውሉ አንዱ ሱሄል ብን ዓምር የሚባል ነበር፣ የመካ መንዱብ ነው። መጣ። ነቢያችን ደግሞ አሉ። አሁን ውል እየተጻጻፉ ነው። ውሉ ምን ይላል? ባለጌ ውል ነው። ብልግና ወይም ደግሞ ስነ ስርዓት የሌለው ውል ነበር። ምን ነበር ውሉ? ይጻፋል። ማን ነው የሚጽፈው? ሰይድና ዓሊ ይጽፋል። فقال النبي صلى الله عليه وسلم يا علي اكتب من قل بسم الله الرحمن الرحيم። ሱሄል ብን ዓምር የመካ እንትን ነው መልእክተኛ። ምንድን ነው الرحمن الرحيم? እኛ ما نعرف الرحمن الرحيم። ከፈለክ باسمك اللهم ጻፍ፣ الرحمن الرحيم የእናንተ ነው። እሺ باسمك اللهم ጻፍ يا علي። ዓሊ باسمك اللهم ጻፍ። فقال النبي صلى الله عليه وسلم: هذا ما اتفق به بين محمد رسول الله وبين سهيل بن عمرو. قال: من رسول الله؟ እኛ رسول الله መሆንክን ብናቅና ብናቅ ኖሮማ አንዋጋህም አሉ። فقال النبي صلى الله عليه وسلم: صدق፣ እውነቱ ነው። ረሱል መሆኔም ቢያምኑማ አንጣላም ነበር። ሙሐመድ የሚለው ሰርዘዋል ለዓሊ። ዓሊ ላ አለ። ዓሊ ምን ይላል? መጀመሪያና መጨረሻ ለነቢያችን ማዕስያ ያደረኩት ይህች ነች አለ። فقال: يا رسول الله، إنك رسول الله رغم أنف أي إنسان፣ አልደመስሰውም አለ። ኧረ ደምስሰው፣ እኔ እኮ ነው የምልህ ሙሐመድ ረሱሉላህ የሚባለው ደምስሰው።
ምን ልጻፍ? هذا ما اتفق به محمد بن عبد الله። لا አልደመስስም አለ። ረሱል ሰለም ምን ነካህ ዓሊ? እኔ እኮ ነው የምልህ ሙሐመድ ረሱሉላህ ደምስሰዋል። ወላሂ አልደመስሰውም አለ። አንተ ረሱሉላህ ረሱሉላህ። ነቢ ስ ሰለም አያነቡም፣ አይጽፉም። ወረቀቱ አምጣዋልና ወረቀቱ አመጣ። የት አለች ሙሐመድ ረሱሉላህ? አያውቁም ነቢያችን። ይህች ነች አሉ። ምራቅ አድርገው ደምስሰው ደምስሰው ደመሰሱት ማለት ነው። ምን ይላል ዓሊ? حياتي كله كنت أصوم وأتصدق ليغفر الله لي هذا الذنب። ይህችን سوء الأدب አደበ ቢስ ያደረኩት ከነቢያችን ይህን ለመሰረዝ ዕድሜን በሙሉ እጾምና እሰደቅ ነበር አለ። ነቢያችን ደመሰሷት ማለት ነው። እሺ አሁን እንግዲህ point ኦቹ ይጻፉ። አንደኛው point ነቢያችን በመዲና ነው ያሉ፣ እነዛ በመካ ነው ያሉ። እነዛ ሙሽሪኮች፣ እነዛ ሙስሊሞች ናቸው። ምን አለ ሱሄል? ከእናንተ ሰው እስልምናን ትቶ ወደኛ ከፍሮ ወደኛ የመጣ አንመልሰውም ወደ እናንተ። ግን ከኛ ካፍር የነበረው ከኛ መስልሞ ወደ እናንተ ሄደ እንድትመልሱት። ምን ትላላችሁ ወንድሞች? እስላም ተቀብሎ ከመካ ወደ መዲና ሄደ አትመልሰውም፣ ላ ትመልሰዋለህ። ካንተ ግን ከፍሮ ወደኛ የመጣ አንመልሰውም። هذا جائر በጣም ብልግና የተመላው አንድ በንድ ነው ይህ። ነቢያችን እሺ ጻፍ አሉት። ነቢያችን ጻፍ ሲሉ ዓሊ በስንት ችግር ጻፈ። ማን ነው የተቆጣው? ማን ነግረኛል? መጀመሪያ የተቆጣው ዑመር ብን ኸጣብ ሰይፉን አወጣና ወደ ነቢያችን መጣ። فقال يا رسول الله ألسنا بمسلمين؟ قال نعم أنتم مسلمين. أليسوا بكفار؟ قالوا نعم. ألسنا بأعزاء؟ قال نعم نحن أعزاء. أليسوا بأذلاء؟ قالوا نعم. فلم الدنية يا رسول الله؟ ለምንድን ነው ውድቅድቅድቅ የምንለው? ለምን ይህን አይነት ውል ታደርጋለህ? እኛ አይደለንም እስላሞች ብሎ ሲቆጣ ሲቆጣ قال النبي صلى الله عليه وسلم يا عمر إني رسول الله፣ ብዙ ንግግር አታብዛ፣ እኔ እኮ ረሱል ነኝ አውቃለሁ ምን እንደምል። አልተዋጠለትም። እየሮጠ ሄደና ሰይፉን ይዞ ወደ አቡበከር ስዲቅ قال يا أبا بكر الصديق نعم ألسنا بأعزاء؟ قال نعم. أليسوا بأذلاء؟ قال نعم. فلم الدنية؟ ለምን እንደዚህ አይነት የምንወዳደቀው ምንድን ነው? فقال يا عمر إلزم غرزك፣ يعني ያንተን ቁጣ ዋጠዋል፣ ቀዝቀዝ በል። هو رسول الله ረሱል ናቸው እኮ እነሱ፣ ረሳህ እንዴ? ዑመር ምን ይላል? والله لقد صمت ولقد تصدقت حياتي كله ليغفر الله لي። ይህን ድፍረት ለነቢያችን ያደረጉት ድፍረት። المهم በዚህ ተስማሙ። መጀመሪያ አቡ ጀንደል የሚባለው የዛ የሱሄል እንትኑ የሚስማማው ያለው የእሱ ልጅ ከመካ መጥቶ አሰለመ። ምን አለ ሱሄል? ያ ሙሐመድ አሁን የተፈራረምበት ውል መልሰዋል። ነቢያችን ምን አሉ? نعم ያ አቡ ጀንደል ተመለስ አሉት። አለቀሰ። ወደ ኩፍር ትመልሰኛለህ ያ ረሱላህ? አለቀሰ። ሰሓባዎቹ በሙሉ አለቀሱ። ላኪን ነቢያችን ስ ሰለም ክዳት አይወዱም። ተፈራርመናል፣ የፈለገውን ይምጣ መመለስ አለበት ብለው መለሱት። አባቱ እየመታው እየጨፈጨፈው መለሰው ማለት ነው። ወደ መዲና ሲሄዱ መዲና ሲገቡ ማን ሄደች? ኡሙ ኩልሱም ቢንቲ ዑቅባ ብኒ አቢ ሙዔጥ ቢንት هذا الملعون ከመካ ሸሽታ ከአራት ሴቶች ወደ መዲና ሄደች። ስትሄድ የመካ ሰዎች ሁለት ወንድሞቿ ላኩና ልክ እንደ ውላችን ከኛ አስልሞ የመጣ ትመልሰዋለህ አይደለም? መልሱት፣ መልስልኝ አሉ። ላኪን ኡሙ ኩልሱም ሸመረት፣ تعرفون شمرت ايش؟ ትጥቅዋ እንደዚህ ተቅ አርጋ አቡካቶ ሆና ጠበቃ ሆና ጮኸባቸው። فقالت يا رسول الله والله አልመለስም አለች። ወደ ኩፍር ወደ ካፊሮች እንዲጫወቱብኝ እንዴት ትመልስልኛል ብላ ስትጮህ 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 አላህ ቁርአን አወረደ። ለእሷ ሲል ቁርአን አወረደ አላህ سبحانه وتعالى። ምን ይላል ቁርአኑ? يقول سبحانه وتعالى يا أيها الذين آمنوا يعني يا محمد ويا مؤمنين ማለት ነው። يا أيها الذين آمنوا فامتحنوهن الله أعلم بإيمانهن። ጠይቋቸው እነዚህ ሴቶች አራት የመጡ ኡሙ ኩልሱም እና እነዚህ ሴቶች ጠይቋቸው፣ ለአላህ ብሎ ለረሱል ብሎ የመጡ ወይስ አንዳንድ መተለን ከባልዋ ጋር ተቋጣ ነው የመጣችው ወይስ አንድ ነገር ለማትረፍ ነው የመጣችው? አላህ ልባቸው ያውቃል። ላኪን እናንተ ደግሞ ጠይቋቸው፣ መረምሯቸውና ለኢማን ብሎ ከመጡ እንዳትመልሷቸዋል አላህ سبحانه وتعالى። يا أيها الذين آمنوا إن جاءكم المؤمنات مهاجرات فامتحنوهن الله أعلم بإيمانهن فإن علمتموهن مؤمنات فلا ترجعوهن إلى الكفار لا هن حل لهم ولا هم يحلون لهن وآتوهم ما أنفقوا ولا جناح عليكم أن تنكحوهن إذا آتيتم أجورهن። ስለዚህ ይህን አያ ሲወርድ ነቢያችን ምን አሉ? يا فلان يا فلان ለወንድሞቿ ማለት ነው። አላህ ስብሓን እኛ ውል የገባነው በወንዶች ነው፣ በሴቶችማ ውሉ ፈርሰዋል። ይኸውልህ አላህ ከሰማይ የወረደልን አያ እንደዚህ ነው። ኡሙ ኩልቱም አትመለስም አሉ። ወንዶቹ እየጮሁ ተመለሱ ማለት ነው። فما رجع صلى الله عليه وسلم إلى المدينة። አሁን ኡሙ ኩልቱም ማሻአላህ በልቧና በኢማኗ ተማጉታ ተማጉታ እንዳትሄድ አደረገች። መዲና ገቡ፣ ነቢያችን ገቡ፣ አሳረፉ። ማን መጣ? አቡ በሲር የሚባለው በርዱ ሸሽቶ መጣ፣ አስልሞ ማለት ነው። ለነቢያችን እጁ ሰጠ። فقال أشهد أن لا إله إلا الله وأن محمد رسول الله። እንደገና ቁረይሽ ሁለት ሰዎች ላከች። በውላችን መሰረት አቡ በሲሩን መልሰው። እሺ ያሉ ነቢያችን፣ ውሉ አለ፣ ውሉ አለ፣ መለሱት። ሰውየው ያለቅሳል። يا رسول الله ምን ነካ? ወደ ኩፍር ትመልሰኛል? ወላሂ ውላችን እንደዚህ ነው። ነቢያችን ክዳት አይወዱም። ተመለስ አሉት። በግድ እያለቀሰ ተመለሰ። ተመልከቱ ምን እንዳደረገ። ዛሬ እኮ ወንድሞች የእስላም ህዝብ ይህን ነገር ነው የጠፋበት። እስላም የድሮ እስላሞች ሰውነታቸው የሰው ቅርጽ ነበራቸው፣ ውስጣቸው ግን አንበሶች ነበሩ። ወላሂ 10 ካፍር በአንድ ሙስሊም አይቆምም ነበር አበደን። አቡበሲር ምን አደረገ? እሺ ብሎ ተመለሰ። ሁለቱም ያዙትና ተመልሶ እጁ የለም፣ ወላ ቢላዋ የለ ወላ ብትር አይፈቀድለትም። ተመለሰ። ተመልከቱ፣ ከመካ ወደ መዲና 400 ኪሎ ሜትር ነው። በእግራቸው እየሄዱ ጥሩ እያጫወታቸው joke እየነገራቸው ለመዱት። ይህማ ወንድማችን ነው አሉ። ግማሽ መንገድ ትንሽ ሲሄዱ ተምር እየበሉ ያንዳ ከሁለቱም ሴፍ አላቸው እነሱ። የአንዱ ሴፍ ሳብ አደረገና እንትኑ አንገቱ ቆረጠው። አንገቱ ሲቆርጠው ሞተ። ሁለተኛው ፈርቶ ሸሸ፣ ወደ መካ ሄደ። ማን ቀረ? አቡበሲር ለብቻው በአንድ ሴፍ ቀረ። ወጣ ወደ ጅዳ ባህር፣ ወደዛ አጠገብ ሲወጣ በመካ የነበሩ 300 ተጨቁነውና ሂጅራ ለመሄድ የከለከሏቸው ወጣቶች ይህን ሲሰሙ ሸፈቱና ወጡና ወደ አቡበሲር ሄዱ። አቡበሲር አሁን በጅዳና በመካ መካከል ሆኖ ሽፍታ ሆነ። እዛ ሁሉም ሙስሊሞች ናቸው፣ አመኑ። የነቢያችን መንገድ እየተከተሉ እዛ ሆነው ምን አደረጉ? Guerrilla fighter አደረጉ። ምንድነው የጀመሩ? ከመካ ታውቃላችሁ፣ رحلة الشتاء والصيف ታውቃላችሁ። رحلة الشتاء والصيف በክረምት ከመካ የመካ እቃዎች ይዞ ወደ ሱሪያ ሄዱ ነበር። እንደገና ከሱሪያ በመካ የሌለው እቃ ደግሞ በበጋ ይዘው መጡ። ይህ رحلة الشتاء والصيف ይባላል። ሲመጡ የመካ ሰዎች እነዚህ በመንገድ ከትረው ገድለው እቃቸው ንብረታቸው በሙሉ ዘርፈው መምለካ አደረጉ በመንገድ። ቁረይሽ ተርበከበከች። እንግዲህ አቡ ሱፊያን እየሮጠ መጣ። يا رسول يا ሙሐመድ፣ አንተ በላ እኮ ፈጠርክብን፣ ምን አደረኩኝ እኔ? አቡ በሲር ሄደ፣ ራሱ አንድ ጀብሃ አቆመ። ምን ላድርግ እኔ እንደ ውላችን መለስኩት። የእናንተ ሰዎች ግን ሰነፎች ስለሆኑ ገደላቸው፣ ሄደ። ምን ላድርግ አለ። እዛ ጀብሃ ፈጠረ፣ መንግስት ፈጠረ በመንገዱ በጅዳና በመካ ያለው እንትኑ የመካ ሰዎች እንቅልፍም አይተኙም። በቃ እንትን አደረጉ። እባካችሁ ውሉን እናፍርስ ብለው መልእክተኛ ላኩ። ከዛ በኋላ ከአቡ ሱፊያን ጋር ተገናኙ። እሺ ውሉን ይፈርሳል? አዎ። የፈለገውን ሰው ካሰለመ ያስልም፣ ከከፈረ ይክፈር? አዎ። ይህን ነገር ውሉን ሲያፈርሱ ነቢያችን ሰለላሁ ዐለይሂ ወሰለም ደብዳቤ ጽፈው ወደ አቡ በሲር ላኩለት። የአቡ በሲር خلاص ነገሩ ተስተካክለዋል፣ አሁን ወደ እኔ ተመለስ አሉት። الله أكبر። بسم الله الرحمن الرحيم من رسول الله صلى الله عليه وسلم إلى أبي بصير السلام عليك يا أبي بصير እያነበቡ ግማሽ ሲደርስ ሞተ፣ አረፈ። ሙስሊም ለዲኑ የተማወተ ማለት ሰው ነው። ገና ሸሃዳ ተቀባብሎ የነቢያችን ሪሳላ እያነበበ አጀሉ መጣና ሞተ። በዚህ መዲናና መካ ሰላም አገኙ። ከዛ በኋላ ከመካ ልክ እንደ ጎርፍ እንደ ጎርፍ እንደ ጎርፍ እየመጡ ወደ ነቢያችን ማስለም ጀመሩ። ምን መጣ? አላህ ስብሓነ ወተዓላ አንዲት ሱራ አወረደ። በመጨረሻ ነቢያችን ከመሞታቸው በፊት በስንት ወር ነው? አንዲት ሱራ አወረደ። يا محمد نعم إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا። ብዙ ሰዎች ከመካ የመጡ ሊያሰልሙ ነው። ከመካ፣ ከመዲና፣ ከፉርስ፣ ከሩም የመጡ ሊያሰልሙ ነው። አለምንም ጦርነት። ይህን ስታይ ጊዜ فسبح بحمد ربك واستغفره إنه كان توابا። ይህን ሱራ ሲወርድ ሁሉም ደስ አላቸው። إلا ዓብዱላህ ብን ዓባስ አለቀሰ። ለምንድን ነው የምታለቅሰው ዓብዱላህ አሉት። እንዴ ይህችን ሱራ እኮ መርዶ እኮ ነች አለ። የምን መርዶ? የደስታ ሱራ ነች እንጂ። ላ መርዶ ነች። ምንድን ነው የምትለው? ኢዛ ጃአ ነስሩላህ፣ አለምንም ጦርነት ሰው ልክ እንደ ጎርፍ ወደ እስልምና መግባት ከጀመረ إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا أفواجا فسبح بحمد ربك واستغفر ብዙ እስትግፋር አብዛ لأنك ستأتينا الآن قريب በዚህ ባጭሩ ጊዜ ልትሞት ነው፣ ወደ እኛ ልትመጣ ነው። فسبح بحمد ربك واستغفر إنه كان توابا። ከዚህ ሱራ ጀምሮ ነቢያችን እስትግፋር፣ ተስቢሕ፣ ተህሊል፣ እስትግፋር፣ ተስቢሕ፣ ተህሊል አበዙ አበዙ። ከዛ በኋላ ከትንሽ ወራት በኋላ አላህ ወሰዳቸው ማለት ነው። ስለዚህ አቡ በሲር እና ኡሙ ኩልሱም ቢንቲ ዑቅባ እብኒ አቢ ሙዒጥ እነዚህ ወንድና ሴት ሁለቱም ሰሓቢ ይህ ነበር ስራቸው። አላህ መሰከረላቸው፣ ቁርአን አወረደ፣ ነቢያችን መሰከሩላቸው። ሱብሓነላህ አልዓዚም። እንደዚህ የመሳሰሉ ሰሓባዎች ታሪካቸው አይጠገብም ወንድሞች። ምንድን ነው 99,000 page ብታነብብ የፍላስፋው የሶቅራጥ የማርክስ የለኒን የዝፍጥ ምናምን ብታነብ ደምህ እየተቃጠለ ነው የሚሄደው። لكن تقرأ عن الصحابة ቁም ነገር ያለው ይህን ነገር ስታነብ ደምህ እየተጣራ ደምህ እንትን ሰውነት እየተፈታ ነው የሆነው። والله العظيم أنا أقول لكم ለዩልኝ ትሰሙልኝ አይደለም፣ أقسم بالله العظيم የሰሓባ ነገር ሳነብ ከሚስት ግንኙነት አያስፈልገኝም፣ ምግብ መጠጥ አያስፈልገኝም፣ ያረካል። ደግሞ አንድ ነገር ልንገራችሁ፣ የሰሓባ ታሪክ ታሪክ አይደለም፣ ልብ ወለድ አይደለም፣ ነበር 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 ምናምን አይደለም፣ እውነት ነው። እያንዳንዱ የሰሓባ ታሪክ ቁርአን የመሰከረለት አያ የወረደበት ነገር ነው። ስለዚህ የተከሰተው ስለሆነ የተከሰተ ነገር ስለሆነ አምነን እንወዳቸዋለን። ወመሐበቱ ሰሓባ ዋጅብ፣ ሰሓባዎቹን መውደድ ዋጅብ ነው። ወደህ የእነሱን ፈለግ ተከትለ መሄድ ዋጅብ ነው። ለዚህ ነው دروس من حياة الصحابة والتابعين ብዬ የሰየምኩት አርእስቱ። ብዙ ደርስ እኔ ጊዜው የሚመጣጠን ብዬ ነው ያሳጠርኩት እንጂ ስለ ሰሓባ ተብሎ አይጨረስም ላለሁ ሰዓቱ ስለደረሰ ይቅርታ አድርጉልኝ። ኢንሻአላህ ያኒ ባረከላሁ ፊኩም። በሰማነው አላህ ሱብሓነሁ ወተዓላ ተጣጣሚ ያድርገን ኢንሻአላህ። መሐመድ ጊዜ አለቀ መሰለኝ።
بسم الله الرحمن الرحيم.
الله شيخنا خير الجزاء። አላሁ ስብሓነሁ ወተዓላ ሸኻችንን ይህንን እንቁ ልዑል የሆነ ትምህርት ስለለገሱን አላህ ጀዛቸውን ይክፈላቸው። እኛንም በተማርነው ተጠቃሚዎች አላህ ስብሓነሁ ወተዓላ ያድርገን። በተለይ የሰለፎችን አታርና የእሳቸውን አኽባር በምንሰማበት ጊዜ ራሳችንን ወደ እነርሱ እንድንቀይርና ወደ እነርሱ እንድንለውጥና ከዛ የሰማነው ነገር በእኛና በቤተሰቦቻችን ላይ ተጥቢቅ ለማድረግ ምንጊዜም ሙከራ እናደርግላለሁኝ። ከዚህ በተረፈ ለ5 ደቂቃ የምትበቃ ሸኻችን ባሉት ላይ ያልገባው ሰው ካለ ማብራሪያ መጠየቅ ይችላል ኢንሻአላህ።